Family፣ ሃይሚ ምን እያለች እንደሆነ ተመልከቱ።
እሺ ብሩኬ፣ ዛሬ ጠራን ልንገረዋ። ዛሬ ጠራንህ ከሀገር ልንወጣ ነው እያልን አውቀን ነበረ እና ሲቀጥል ደግሞ እኔ እና እሱ እስከ ዛሬ ድረስ በመሀላችን ምንም ነገር የለም። አንተ ምን አይነት
ቆይ ቆይ family ዎቼ፣ እኔ ትናንትና ምን ብዬ ተናግሬያለሁ? ምን ብዬ ተናግሬያለሁ? አዳምጠን እንመለስ። በቃ ሌላ አይነት ነገር ማስበ ይመስለኛል። ገባችሁ እንጂ በተደጋጋሚ እየመጣች ቻው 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 ምናምን ነገር ልሄድ ነው ምናምን ነገር ብሩኬ ቻው በለኝ አትለውም ነበረ መሄድ ብትፈልግ። ገባችሁ? እኔ አላቅም፣ ብሩኬ mind ላይ እየተጫወተች እንዳለ ነው የሚሰማኝ። ገባችሁ? የሆነ ጨዋታ ይዛለች፣ የሆነች የቀመመቻት ነገር አለች እና ያቺ የቀመመቻትን ነገር እስከምትሳካላት ይመስለኛል እንዲህ እያደረገች ያለችው። ግን ከዚህ በላይ ማለፍ የለበትም። ማንም ሰው በዚህ ልክ ሊፈትናችሁ አይችልም። የሆነ ነገር ካልደበቀ በስተቀር፣ እናንተ ጋር ማየት የሚፈልገው ነገር ከሌለ በስተቀር ማንም ሰው በዚህ ልክ፣ የምሬን ነው የምነግራችሁ። ሀይሚ ስታደርገው የነበረው ነገር እኔ አላቅም። እኔ ደስ ብሎኛል። እንደዚህ በመሆኑ በጣም ደስ ብሎኛል። እኛም በፊትም ጀምሮ ሀይሚ ከዚህ ልጅ ጋር ግንኙነት ኑሯት እንደሆነ እንኳን ማመን አልፈለግንም። በቃ አንፈልግምም፣ ሊሆንም የማይችል ነገር ነው። Family ዎቼ፣ የምሬን ነው። ምንም ሊሆን የማይችል ነገር ነው። ሲጀመርም ስታደርገው የነበረው ከሀይሚ የማይጠበቅ ነገር ነበር ስታደርገው የነበረው ከዚህ ሁሉ። እኛ ግን ነገሩ ሁሉ ሲደጋገም፣ ነገሩ ሁሉ በተደጋጋሚ ይህ ነገር ሲፈጠር ያ ነው በቃ በተደጋጋሚ መሆኑ ነው ብሩክንም እንደዛ ሲያደርገው የነበረ። እኛም ደግሞ ማመን የተሳነን በጣም በተደጋጋሚ በጣም ብዙ ነገር ስታደርግ ስለነበረ ነው እንጂ ሀይሚን እናውቃታለን። ሀይሚ ከብሩኬ ተለይታ የምሬን ነው የምነግራችሁ አይደለም ሀገር ቀበሌ አትቀይርም እያልኩ በተደጋጋሚ ስናገር ነበር። በተደጋጋሚ ሰምታችሁኝ ከነበረ ስናገር ነበረ። ሀይሚ ዛሬ እውነቱን ተናግራለች። እውነቱን ተናግራለች። ተመልከቱ ተመልከቱ። እኔ አሁን ብሩክ በዚህን ሰዓት እኔ አላቅም። ትናንትና አንድ ነገር ሲናገር ነበረ። በተደጋጋሚ የምርሽን ነው ወይ እውነትሽን ነው ወይ በጣም አስረግጦ እየተናገረ ነበረ። የሆነ ነገር ያሰበው ያለ ነገር ይመስለኛል። Family ዎች፣ እኔ እንደዛ ነው እየተሰማኝ ያለ። እሺ እንመልከት።
ስለነበሩ አንተን ለማስተማር እኔ እና እሱ ተመካክረን ነው።
በነገራችን ላይ ለማስተማር ሊሆን ይችላል፣ ግን በጣም ረዘመ ነው። በጣም ረዘመ፣ በጣም ሄደ፣ ተለጠጠ። ገባችሁ አይደል? ሲለጠጥ ነው ብሩክም አሁን እኔ እንጃ እኔ ምን ሊላት እንደሚችል አላቅም። ነገር ግን አንድም ሁለት ሶስት አራቴ በጣም በተደጋጋሚ የምሬ ነው ንጹህነቱን እያሳየ ነበረ። Family ዎች፣ እያሳየ ነበረ። ይህ የማንክደው ሀቅ ነው። ሊንዳም እንኳን እንደዛ እያለች በጥፊ መተው ስትሄድ ከፊት ለፊቷ ነበረ። አይታችኋል። የዛን ቀን እንኳን ያደረገችውን reaction አይታችኋል። መጨረሻ ላይ አቅፈው ነው የነበረው። አቅፈው ስለነበረ እኔ በቃ እኔ አላቅም ከሱ ትለያለች ብዬ ማሰብም አልቻልኩም ነበር በዛን ሰዓት። ምክንያቱም መጨረሻ ላይ ያሳየችው reaction መቼም እንደማትለየው ነው ያየውበት የነበረ በዛን ሰዓት። በዛን ሰዓት መጥተው በመሄዷ ብሩኬ ሲያዝን ምናምን ነገር እሷ አቅፋ ምናምን ነገር አይታችኋል። ቪዲዮ ተመልክታችኋል፣ ሁላችሁም ተመልክታችኋል family ዎቼ። ዛሬ ግን ሁሉም ነገር ደርሶ ተናግራለች፣ እውነቱን ተናግራለች። ይህም ሰውዬ ለድራማ እንደመጣ ተናግራለች። ሲጀመርም አላመንም ነበረ፣ አላመንም ነበረም፣ እንኳንም አልተፈጠረም።
ሲቀጥል አንተ ሊንዳን ስታመጣት እኔ ከቅዱስ ጋር ምናምን አውርቼ ከቅዱስ ጋር መጣን። በፉክክር ቢሆንም ግን ከሀገር ለመውጣት ያሰብነው ያው ሊንዳ አንተን አፈቅራለሁ ስትልህ ከህይወታችን ለመውጣት ነበር ማለት የነበራችሁ ግንኙነት real ነበር የመሰለኝ።
እኔ አላምናችሁም።
የምሬን ነው።
ትናንትና እንደዛ ጠይቄሽ ነበር የመጨረሻ አይደል?
ቆይ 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 family ስሙት። አሁን ብሩክን ልብ ብላችሁ አዳምጡት። የምሬን ነው። ልብ ብላችሁ አዳምጡት። ትናንትና እኔ ያለ ነገር አይደለም እንደዛ አስረግጦ ሲነግራት የነበረ። ትናንትናም ተናግሬ ያለው አስተውለሽ እስቢ እያልኩ ነበረ። Family ዎች፣ የምሬን ነው። ትናንትና እንደዛ እያልኩ ስናገር ነበረ። ዛሬ ግን እኔ እንጃ እኔ ብሩኬ የደስታ ስሜት አይደለም ፊቱ ላይ እያየሁት ያለሁት እንደዛ ነው። እሺ እሺ፣ ቆይ ስሙ፣ ልብ ብላችሁ አዳምጡ family ዎች።
እኔ አላምናችሁ።
እንደዛ ደግሞ ካላደረገች አንተን ማስተማር አትችልም። እስከ መጨረሻ ካልሄደች ምን
አባሰችው እኮ አባሰችው።
ምን ባሰ? የት ነው የምትሄደው?
አያችኋ family ዎች፣ አያችሁ አይደለ? አሁን ብሩክም ደግሞ ቆረጠለት መሰለኝ። ልሄድ ነው እያለ ነው family ዎቼ። ብሩኬ አትሄድም፣ ተረጋጋ። ብሩክ ልትሄድ አትችልም። አንተም ብትሆን ልትሄድ አትችልም።
ሀይሚን ጥለህ ልትሄድ አትችልም። እሷም አንተን ጥላ ልትሄድ አትችሉም። እናንተ ማለት የአንድ ሳንቲም ሁለት ገጽታ ናችሁ። አትለያዩም። ገባችሁ? አትለያዩም። እውነታውን እመኑ እመኑ። እኔ ትናንትና ግን እንደዛ አጥብቆ ሲናገራት ንገርኝ፣ ቀልድ ነው ወይ በጣም ብዙ ነገር ሲል ነበር፣ ሰምታችሁታል። ዛሬ እንግዲህ የሆነ ነገር ወስኗል ማለት ነው። ብሩኬ ደግሞ ሲወስን በተደጋጋሚ ተመልክተናል። ከዚህም በፊት ለሀይሚ ትኬት ቆርጦ ቀዷል። ትዝ ይላችሁ ከነበረ ቀዷል family ዎቼ። እሺ አሁን ደግሞ ምን እንደወሰነ ተመልከቱ።
በት ነው።
ኧረ እባክህ እኔን ትተህ የት ነው የምትሄደው? አትሂጂ ስትለኝ አልነበር?
ምንም እኔ ጨርሻለሁ።
ደስ አላለህም? እሺ።
የምር ልሄድ ነው።
ማለት?
በእውነት ልሄድ ነው።
የት ነው የምትሄደው?
የምሄድበትን ታያለሽ። እዛ ሆኜ እደውልልሻለሁ።
የባሰ አታምጣ family ዎች። እንዲህ ብሩኬ ተው በእናትህ ተው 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 ብሩኬ። አሁን እሷን ገጽጸን ገጽጸን ደግሞ ወደ መንገድ ከገባሽ በኋላ አንተ ደግሞ ልትሸሽብን ነው። ወይኔ ወይኔ ወይኔ! እንዴት አድርገን ነው አሁን አንተን የምናስቆመው? እንዴት አድርገን እናስቆማለን? የምሬን ነው። Please ብሩኬ፣ ሃይሚ እንደምትመለከቱኝ እርግጠኛ ነኝ፣ እንደምታዩኝ እርግጠኛ ነኝ። ሁለታችሁም መለያየት የምትችሉ ሰዎች እንዳልሆናችሁ አስረግጬ እነግራችኋለሁ። ማንም ሰው family እንዳያምን፣ ማንም ሰው ልባችሁ እንዳይሸበር። ብሩኬ በዚህን ሰዓት መረጋጋት ስላልቻለ ነው። ተረጋግቶ ሲያስብ ይቀራል። ተረጋግቶ ሲያስብ ይቀራል። Family ዎች የምሬን ነው የምነግራችሁ። እሱም ካልሆነ የሆነች ነገር አስቦ መሆን አለበት። ይህን ነገር ስትነገሩ ይህን ነገር የተናገረ መልሶ የምሬን ነው የምላችሁ family ዎች፣ ተስፋ አንቆርጥም። በብሩክና በሃይሚ ተስፋ አንቆርጥም የምትሉ like እያደረጋችሁ አሳያቸው ሀሳባችሁን comment ላይ family ዎች፣ የምሬን ነው። እሺ።
የቀለዳችሁ ነው ወይ ብዬ ጠየቅኩሽ። በቃ አይደለ?
በቃ።
እኔም የራሴን ውሳኔ ወሰንኩኝ።
ትናንትና የመጨረሻ ውሳኔ ሲቀጥል ደግሞ ይሆናላ ሊንዳንም እንዳትጎዳ ስለፈለኩ ነበረ።
ምንም ላደርግ አልችልም።
እንደዚህ
ምንም ላደርግ
እኔ family ዎች ሃይሚ በዚህ ልክ ለሰው መቆርቆርሽ ግን እኔ ደስ አላለኝም፣ ደስ አላለኝም። በቃ የምሬ ነው፣ ደስ አላለኝም። ይህን ልነግርሽ እወዳለሁ። ደስ የሚልም ነገር አይደለም። በቃ አንቺ የራስሽን ፍቅር ወደኋላ አድርገሽ የሰውን ፍቅር ማስቀደም ይሄ ልክ አይደለም፣ ልክ አይደለም። ይቻልም ለራስሽ ነው ቅድሚያ መስጠት መቻል ያለብሽ እንጂ ለሰው ቅድሚያ ከሰጠሽ መቼም ቢሆን ኋላ ነው የምትሆኝ፣ ኋላ ነው የምትሆኝ። ይህን ነገር ማወቅ መቻል አለብሽ። እንዴ ጭራሽ ባልሽን በባልና በርስት ትቀልዳለህ? ሀይሚ ተይ እንጂ የእውነት ተይ እንዴ! ቀልድ ነው እንዴ? እስከዛ ድረስ ያመጣሽው የተንከባከብሽው የተንከባከበሽ ሁሉ ቀልድ አይደለም፣ ቀልድ አይደለም። የምሬን ነው፣ ቀልድ አይደለም። ሰላም ሰላም፣ ውድና የተከበራችሁ YouTube channel ተከታታዮቼ እንደምን አላችሁ? እንደምን ቆያችሁልኝ? ሁሉ ሰላም። ዛሬ ደስ ብሎኛል። ለምን ደስ እንዳለኝ አብረን እንመለከታለን። ዛሬ አዲስ ነገር፣ ልዩ ነገር ነው የተፈጠረው። Family፣ ልዩ ነገር ነው የተፈጠረው። ዛሬ እሱን ትመለከታለን። ብሩክና ሀይሚ አይለያዩም። ብሩክና ሀይሚ ሁሌም ደስተኛ ይሁኑ የምትሉ ሰዎች እስኪ like ኡ ጋር አሳዩኝ። Like እያደረጋችሁ comment ላይ አትለያዩም፣ መቼም አትለያዩ፣ ልትለያዩ አትችሉም፣ ልትነጣጠሉ አትችሉም እያላችሁ comment ላይ ጻፉላቸው። ቀጥታ ወደ ቪዲዮ እናልፋለን። Like እንዲሁም subscribe ማድረግ እንዳትረሱ። ወደ ቪዲዮ እናልፋለን።
የት ነው የምትሄደው እንዴ?
የዛሬ ሳምንት ሄዳለሁ።
የት ነው የምትሄደው?
የምሄድበት ሄዳለሁ። ታይኛለሽ እዛ።
ቆይ ቆይ ቆይ፣ መቼም ቢሆን ይህ ልጅ የትም ሊሄድ አይችልም። እኔ እነግራችኋለሁ፣ የትም ሊሄድ አይችልም። አይችልም ስላችሁ አይችልም ሁሉ ማለት ነው። አንድ ሳምንት ቆያለሁ እያለ ነው። ስለዚህ አንድ ሳምንት ሙሉ ሊፈትናት ነው ማለት ነው። ይቺ ልጅ ገባችሁ? ሀይሚን ሊፈትናት ነው። የእሷንም ትዕግስት ደግሞ ሊያይ ነው በዚሁ ሀሳቡ። እኔ የሚመስለኝ ነው የምነግራችሁ family ዎች፣ አንድ ሳምንት ቆያለሁ እያለ ነው። አንድ ሳምንት ቆየ ማለት ደግሞ ነገም ይገናኛሉ፣ ከነገ ወዲያም ይገናኛሉ፣ ሳምንቱ ሙሉ ይገናኛሉ ማለት ነው። ገባችሁ አይደለ? ሳምንቱ ሙሉ ተገናኝተው ካሳመነችው በደንብ በቃ እንትን force የምታደርገው ከሆነ፣ እንዳይሄድ የምትጎተጉተው ከሆነ ይቀራል። በቃ ይሄን ነው ብሩኬ አሁን ሊያደርግ የሚችለው፣ ገባችሁ እንጂ ከእሷ ተነጥሎ እሱም መቆየት አይችልም። ከቤተሰቡ ከእሷ ተለይቶ በታሪክ ሊቆይ አይችሉም። ታውቃላችሁ፣ ከዚህ በፊት የነበረውን ነገር ታውቃላችሁ። እሙሽ ምን ስትለው እንደነበረ ትዝ ይላችኋል። እቺ ልጅ ጥላይ ወዴትም አትሄድም፣ ወዴትም አትሄድም ብሏለች። Family ዎች የምሬን ነው የምነግራችሁ እና እኔ እንጃ እኔ መቼም ይለያያሉ ብዬ አላስብም። ተስፋ እንቆርጥ በብሩክና በሀይሚ።
እናያለን።
የትም አትሄድም ብሩኬ።
እሱም ታያለሽ። ትናንት ለመንኩሽ፣ ጠየቅኩሽ፣ ማይሆን ነገር አልሽኝ።
ቁልጭ ቁልጭ እያለች ነው ሀይሚ። የምሬን ነው እያጥማ እንዴ ቁልጭ ቁልጭ እያለ እንዲህ እንዲህ እያለች ነው። አይዞሽ አይዞሽ ተረጋጊ። በቃ ምንድን ነው አይሄድም እንዴ አይሄድም። ዝም ብሎ እንደዚህ የሚልሽ አይሄድም። እንዳታስቢ እንዲች ብለሽ።
አለች ምንም ነገር የለም።
እኔ ደግሞ ያደረኩት ነገር አለ፣ የከሰርኩት ነገር አለ።
ምንድን ነው የከሰርከው?
ትኬት ቆርጫለሁ።
እኔ እሸፍናለሁ፣ ችግር የለም።
ምንም እኔ አልፈልግም።
ይሸፈንልሃል። በቃ።
ትኬቱን ያሳሰበ?
ሃይሚ በእናትሽ እኔ በቃ
አያችሁ አይደል? ትኬት ቆርጫለሁ እያለ ነው ብሩኬ። ገባችሁ? ያው ትኬት ከቆረጠ ዱባይ ነው፣ ሌላ ቦታ መቼም ሊሄድ እንደማይችል ግልጽ ነው። ከሄደ ሊሄድ የሚችለው ዱባይ ነው፣ ሌላ የትም ሊሄድ አይችልም። ከዚህም በፊት ሲሄድ የነበረው ዱባይ ስለነበረ ገባችሁ አይደለ? ስለዚህ ሃይሚ አሁን ትዕግስትሽ ሊታይ ነው። አሁን ትዕግስትሽ ሊታይ ነው። ብሩክን እንደዛ ትዕግስትን ሙጥጥ አድርገሽ ዛሬ ትዕግስትሽን ልትፈተኝ ነው። አሁን ባይሰሙ ልትፈተኝ ነው። እኔ እንደዛ ብዬ ነው የማስበው። እንዲህ በቀላሉ ማለት ነው ዝም ይላታል ብዬ አላስብም። Family ዎቼ የምሬን ነው። ዝም ይላታል ብዬ አላስብም። እሱም ያጠነክርባታል። የእሷን ትዕግስት መፈተን ይፈልጋል። Family ዎቼ የምሬን ነው የምነግራችሁ። እውነትም ከሆነ እውነት እንደዚህ ልፈተኝኝ ከሆነ አንቺን ፈተናውን ማለፍ አለብሽ ብሎ ነው የሚመስለኝ፣ ሌላ አይደለም።
የተውኩትን ነገር ምናምን ድጋሚ ሌላ ችግር አትፍጠሪብኝ። እንዴ ይሄ ሁሉ ጊዜ የትናንቱ ቀን አይበቃሽም ነበር?
እንዴት በአንድ ቀን
እኮ በቅቶኝ እኮ ነው የመጣሁት። እውነቱን ልነግርህ እንዴ ከዚህ በላይ ነበር እኮ ያሰብኩትኝ። እንደው
እሺ በቃ እኔ ብቻዬን ተወኝ። እሺ በእናታችሁ ብቻዬን ተወኝ። በቃ እኔ ብቻዬን ልሁን። በቃ አልፈልግም።
ምንድነው ብቻ የምትሆነው?
ብቻዬን መሆን ነው የምፈልገው።
ብቻ እንድትሆን አልፈልግም።
ብቻዬን መሆን ብቻዬን መሆን ነው የምፈልገው ሃይሚ።
እኔ እያለሁ ለምንድነው ብቻ የምትሆነው?
ለምን?
በቃ እኔ ልረጋጋ፣ ራሴን ላዳምጥ። እንዴ የምታረጉት ነገር በቃ ልክ አልነበረም።
በአንድ ቀን ነው የምትወስነው?
ወሰንኳ። ምን ላድርግ? ምን ላድርግ?
ብሩኬ አትቀልድ።
ሁሉም በእጅ አይደል እንዴ ወሰንኩ።
አትቀልድ።
ምንም አልቀለድኩም።
እየቀለድክ
ብሩኬ please ተረጋጋ። መረጋጋት መቻል አለብህ። የምሬን ነው። ተረጋጋ። እንደዚህ ችኩል በችኩል በቃ እንደዚህ ጥድፍ ጥድፍ ያለ ነገር አይሆንም። በቃ አይሳካም። ምንም ነገር ሊሳካልህ አይችልም። ስለዚህ ተረጋጋ። እስካሁን ድረስ በጣም በተረጋጋ መንፈስ በሚገርም ሁኔታ ነው የመጣው እስካሁን ድረስ እና please ተረጋግተህ ወስን። ሁሉም ነገር ይቀየራል። የማይቀየር አንዳች ነገር የለም። አንዳች ነገር የለም። Family ዎች የምሬን ነው የምነግራችሁ። በህይወታችሁ በጣም ብዙ ነገር ያጋጥማችኋል። ነገር ግን ያ ሁሉ ነገር ያልፋል። ያ ሁሉ ነገር ያልፋል። እስካሁን ድረስ እንደዛ ሲቀናኑ የነበሩት ነገር ነው። አሁን ሃይሚ እውነቱን ተናገረች። ያ ሁሉ አልፎ ማለት ነው family ዎቼ። ነገም ደግሞ ይህ ነገር አልፎ ብሩክና ሃይሚ አንድ ይሆናሉ። አንድ ይሆናሉ። አንድ ትሆናላችሁ። አንድ ትሆናላችሁ። እኛ ተስፋ አንቆርጥባችሁ። የምሬን ነው። በፊትም እናገራለሁ። ዩቲዩብን እንድንወዱ ያደረጋችሁን እናንተ ናችሁ። ብሩክና ሃይሚ ናችሁ። ሌላ ማንም ሰው አይደለም። ስለዚህ please please እስቡበት፣ እስቡበት።
መሆን ነው የምፈልገው። ራሴን ላዳምጥ በቃ።
እኔ ብቻ እንድትሆን አልፈልግም።
እሺ
በቃ ብቻው እንዲሆን አሁን ማለት ብሩኬ ልታረጋጊ የምትችይው ምን ካደረግሽ እንደሆነ ልንገርሽ። ሃይሚ የምሬን ነው የምነግርሽ፣ መሳም አለብሽ እንጂ ካልሳምሽ ሊረጋጋ አይችልም። የሚረጋጋበት አንዳች ምክንያት የለውም። እኔ ምንም ልልሽ አልችልም። Family ዎች ንገራት።
እንደዚህ ተናደህ ብቻ እንድትሆን
እኔ አልተናደድኩም። ራሴን ላዳምጥ በቃ። በቃ የምትቀልጂበት ሃይሚ በእግዚአብሔር በእናትሽ በእናትሽ እሺ ተይኝ በእግዚአብሔር።
እሺ አብረን
እኔ ማንንም አልፈልግም። ብቻዬን መሆን ነው የምፈልገው በእናትሽ።
እኔ ብቻህን አልተውህም።
ሃይሚ ስሚኝ በቃ እሺ ልለምን ቅዱስ ያዝልኝ በእናትሽ።
እግዚአብሔር ብቻህን አልተውህም።
አንተን ነው
እንዳትተዩ፣ የምሬን ነው እንዳትተዩ። በዚህ ብቻ እንዳትፋችሁ። ዛሬ እንኳን እምቢ ቢልሽ ነገ ከነገ ወዲያ ከነገ ወዲያም ጭቅጭቅ ማረፊያውን አሳጭው፣ ማረፊያውን አሳጭው። እሱም እንደዚህ ነው ሲያደርግ የነበረው። እየመጣ sorry ትናንትና ጭኮብሽ ነበረ እንደዚህ እጅሽን ስሞ ቻው ምናምን በጣም ብዙ ነገር ሲያደርግ ነበረ ሊያስቀራ አንቺን ደፋ ቀና እያለ። ስለዚህ አንቺም ደፋ ቀና ማለት መቻል አለብሽ። አሁን የአንቺ ስራ ነው። ትናንትና ተናግሬ ነበር ሃይሚ፣ አሁን የአንቺ ስራ ነው። ብሩክን ወደ ቀልቡ ለመመለስ አንቺ ነሽ ልታረጋጊው የምትችይው፣ አንቺ ነሽ ልታግዪው የምትችይው፣ አንቺ ነሽ የመሄዱ መንስኤ የምትሆኚው፣ አንቺ ነሽ የመቅረቱ መንስኤ የምትሆኚው። ስለዚህ please ተጠንቅቀሽ ወስኚ። ነገም ከነገ ወዲያም እንዳትፋችው እንዳትፋችው። ሌላ ምንም ልልሽ አልችልም። ከተፋታሽው ግን እሱም ይሄዳል ይሄዳል። የምሬን ነው የምነግርሽ፣ እንዳትፋችው። ካልተፋታሽው ጭቅጭቅ ማረፍ መቀመጫ ማረፊያ ከሰጠሽው ግን እርግጠኛ ነኝ ይቀራል። እሱም አያስችለውም፣ ባንቻ አያስችለውም።
አይደል ነው አይደል? ብዙ አይነት መስዋዕትነት አስከፍለሽኛል። አሁንም ራሴ እደውላለሁ አልኩሽ። በቃ ይሄ ልጅነትሽን ወደዛ ትተሽ እደውላለሁ።
እሺ፣ ግን ደውል።
በቃ እኔ እደውላለሁ ራሴ።
እንዳትሰሚው ማረፊያ መቀመጫ ሳጭ እንዳትሰሚው ሃይሚ። አሁን እሺ፣ ነገ ከነገ ወዲያ ግን እንጠብቃለን በደንብ። የምሬን ነው። በደንብ በቃ ትኩረትሽን እሱ ጋር ነው መሆን ያለበት። ትኩረትሽ እሱ ጋርና እሱ ጋር ብቻ ነው መሆን ያለበት። ሌላ ቦታ ሀሳብሽ መበታተን የለበትም። ይህን ልጅ ልታስቀሪው የምትችይው አንቺ ስለሆንሽ Please፣ የምሬን ነው። ወጥረሽ ወጥረሽ እንዳትለቂው እንዳትለቂው፣ ከለቀቅሽው ይሄዳል በቃ። ስለዚህ please በደንብ ጠበቅ አድርገሽ መጠየቅ መለመን አለብሽ፣ መለመን አለብሽ፣ እንዳይሄድ መማፀን አለብሽ። ባልሽ ስለሆነ፣ ወደፊት ባልሽ ስለሆነ፣ ከእናንተ በጣም ብዙ የሚጠበቅ ነገር ስላለ በታሪክ እንዳትፈችው። So እንግዲህ የዛሬ ቪዲዮ ይህን ይመስል ነበር። በቀጣይ እስከማገኛችሁ ድረስ መልካም ነው ልመኝላችኋለሁ። የኔ ውድና የእንቁ ቸኮሌት family፣ የማዳም ቅመሞች ወዳችኋለሁ፣ ወዳችኋለሁ። የምሬን ሁላችሁንም እኔ ሳምኳችሁ። የዛሬ ቪዲዮ ይህን ይመስል ነበር። Bye.